በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛ ነገሥት ምዕራፍ 21። ምናሴም በነገሰ ጊዜ 12 ዓመት ሆኖት ነበረ። በኢየሩሳሌምም 55 ዓመት ነገሰ። የእናቱም ስም ሐፍሴባ ነበረ። እግዚአብሔርም ከእስራኤል ልጆች ፊት እንዳራቃቸው እንደ አሕዛብ ርኩሰት በእግዚአብሔር ፊት ክፉ ነገርን አደረገ። አባቱም ሕዝቅያስ ያፈረሳቸውን የኮረብታውን መስገጃዎች መልሶ ሠራ። የእስራኤልም ንጉሥ አክዓብ እንዳደረገው ለበኣል መሠዊያን ሠራ። የማምለኪያ ዐፀድንም ተከለ። ለሰማይም ሰራዊት ሁሉ ሰገደ አመለካቸውም። እግዚአብሔርም ስሜን በኢየሩሳሌም አኖራለሁ ባለው በእግዚአብሔር ቤት መሠዊያን ሠራ። በእግዚአብሔርም ቤት በሁለቱ ወለሎች ላይ ለሰማይ ሰራዊት ሁሉ መሠዊያን ሠራ። ልጁንም በእሳት ሰዋ፣ ሞራ ገላጭም ሆነ፣ አስማትም አደረገ። መናፍስት ጠሪዎችንና ጠንቋዮችንም ሰበሰበ። በእግዚአብሔርም ፊት እጅግ ክፉ ነገር አደረገ፣ አስቆጣውም። እግዚአብሔርም ለዳዊትና ለልጁ ለሰሎሞን በዚህ ቤት ከእስራኤልም ነገድ ሁሉ በመረጥኳት በኢየሩሳሌም ስሜን ለዘላለም አኖራለሁ፣ ያዘዝኋቸውንም ሁሉ ባሪያዬም ሙሴ ያዘዛቸውን ሕግ ሁሉ ቢያደርጉ ቢጠብቁትም ለአባቶቻቸው ከሰጠኋት ምድር የእስራኤልን እግር እንደገና አላንቀሳቅስም ባለው ቤት የሠራውን የማምለኪያ ዐፀድ የተቀረጸውንም ምስል አቆመ። ነገር ግን አልሰሙም። እግዚአብሔርም ከእስራኤል ልጆች ፊት ካጠፋቸው ከአሕዛብ ይልቅ በእግዚአብሔር ዓይኖች ፊት ክፉ የሰሩ ዘንድ ምናሴ አሳታቸው። እግዚአብሔርም በባሪያዎቹ በነቢያት ቃል እንዲህ ሲል ተናገረ። የይሁዳ ንጉሥ ምናሴ ከእርሱ በፊት የነበሩ አሞራውያን ከሰሩት ሁሉ ይልቅ ይህን ክፉ ርኩሰት አድርጓልና ይሁዳንም ደግሞ በጣዖታቱ አስቷልና። ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እነሆ የሚሰማውን ሁሉ ሁለቱ ጆሮዎቹን ጭው የሚያደርግ ክፉ ነገርን በኢየሩሳሌምና በይሁዳ ላይ አመጣለሁ። የሰማርያንም ገመድ የአክዓብንም ቤት ቱንቢ በኢየሩሳሌም ላይ እዘረጋለሁ። የሽቱ ዕቃ እንዲጎለጎል ኢየሩሳሌምን ወልውዬ በፊቷ እገለብጣታለሁ። የሕዝቡንም ቅሬታ እጥላለሁ፣ በጠላቶቻቸውም እጅ አሳልፌ እሰጣቸዋለሁ። ለጠላቶቻቸውም ሁሉ ምርኮና ብዝበዛ ይሆናሉ። አባቶቻቸውን ከግብፅ ካወጣኋቸው ቀን ጀምሮ እስከ ዛሬ ድረስ በፊቴ ክፉ ሰርተዋልና አስቆጥተውኝማልና። ደግሞም ምናሴ በእግዚአብሔር ዓይኖች ፊት ክፉ ይሠራ ዘንድ ይሁዳን ካሳተበት ኃጢአት ሌላ ከዳር እስከ ዳር ኢየሩሳሌምን እስኪሞላት ድረስ እጅግ ብዙ ንጹሕ ደምን አፈሰሰ። የምናሴም የቀረው ነገርና የሠራው ሥራ ሁሉ ያደረገውም ኃጢአት እነሆ በይሁዳ ነገሥታት የታሪክ መጽሐፍ የተጻፈ አይደለምን? ምናሴም ከአባቶቹ ጋር አንቀላፋ፣ በቤቱም አጠገብ ባለው በዖዛ አትክልት ቦታ ተቀበረ። ልጁም አሞጽ በእርሱ ፋንታ ነገሠ። አሞጽም በነገሰ ጊዜ 22 ዓመት ሆኖት ነበረ። በኢየሩሳሌምም 2 ዓመት ነገሰ። እናቱም የዮጥባ ሰው የሐሩስ ልጅ ሚሱላም ነበረች። አባቱ ምናሴም እንዳደረገ በእግዚአብሔር ፊት ክፉ ሠራ። አባቱም በሄደበት መንገድ ሁሉ ሄደ። አባቱም ያመለካቸውን ጣዖታት አመለከ፣ ሰገደላቸውም። የአባቶቹንም አምላክ እግዚአብሔርን ተወ፣ በእግዚአብሔርም መንገድ አልሄደም። የአሞጽም ብላቴኖች አሴሩበት፣ ንጉሡንም በቤቱ ውስጥ ገደሉት። የሀገሩ ሕዝብ ግን በንጉሡ በአሞጽ ላይ ያሴሩትን ሁሉ ገደሉ። የሀገሩም ሕዝብ ልጁን ኢዮስያስን በእርሱ ፋንታ አነገሱት። የአሞጽም የቀረው ነገርና የሠራው ሥራ ሁሉ እነሆ በይሁዳ ነገሥታት የታሪክ መጽሐፍ የተጻፈ አይደለምን? በዖዛም የአትክልት ቦታ ባለው መቃብሩ ቀበሩት። ልጁም ኢዮስያስ በእርሱ ፋንታ ነገሠ። ሁለተኛ ነገሥት ምዕራፍ 22። ኢዮስያስም መንገሥ በጀመረ ጊዜ የ8 ዓመት ልጅ ነበረ። በኢየሩሳሌምም 31 ዓመት ነገሠ። እናቱም ከባሱሮት የሆነ የአዳያ ልጅ ይዲያ ነበረች። በእግዚአብሔርም ፊት ቅን ነገርን አደረገ። በአባቱም በዳዊት መንገድ ሁሉ ሄደ፣ ቀኝም ግራም አላለም። በንጉሡም በኢዮስያስ በ18ኛው ዓመተ መንግሥት በ8ኛው ወር ንጉሡ የእግዚአብሔርን ቤት ጸሐፊ የሜሱላምን ልጅ የኤሴልዮን ልጅ ሳፋንን እንዲህ ሲል ላከው። ወደ ታላቁ ካህን ወደ ኬልቅዩ ወጥተህ ደጃፉን የሚጠብቁ ከሕዝቡ የሰበሰቡትን ወደ እግዚአብሔር ቤት የገባውን ወርቅ ቁጠር። በእግዚአብሔርም ቤት ላሉት ሠራተኞች አለቆች ይስጡት። እነርሱም የተናደደውን የእግዚአብሔርን ቤት ለሚጠግኑት ሠራተኞች፣ ለአናጢዎችና ለጠራቢዎች፣ ለድንጋይም ወቃሪዎች፣ መቅደሱንም ለመጠገን እንጨትንና የተወቀረውን ድንጋይ ለሚገዙ ይክፈሉት። ነገር ግን እነርሱ በእምነት ይሰሩ ነበርና የሰጧቸውን ገንዘብ አይቆጣጠሯቸውም ነበር። ታላቁ ካህንም ኬልቅያስ ጸሐፊውን ሳፋንን የሕጉን መጽሐፍ በእግዚአብሔር ቤት አግኝቻለሁ አለው። ኬልቅያስም መጽሐፉን ለሳፋን ሰጠው፣ እርሱም አነበበው። ጸሐፊውም ሳፋን ወደ ንጉሡ መጣ። ለንጉሡም በመቅደሱ የተገኘውን ገንዘብ አገልጋዮችህ አፈሰሱት፣ የእግዚአብሔርንም ቤት ሥራ ለመስራት ለተመደቡት ሰዎች ሰጡት ብሎ ነገረው። ጸሐፊው ሳፋንም ለንጉሡ ካህኑ ኬልቅያስ የሕግ መጽሐፍ ሰጥቶኛል ብሎ ነገረው። ሳፋንም በንጉሡ ፊት አነበበው። ንጉሡም የሕጉን መጽሐፍ ቃል በሰማ ጊዜ ልብሱን ቀደደ። ንጉሡም ካህኑን ኬልቅያስን የሳፋንንም ልጅ አኪቃምን የሚኪውንም ልጅ አክቦርን ጸሐፊውንም ሳፋንን የንጉሡንም ብላቴና አስያን እንዲህ ብሎ አዘዛቸው። አባቶቻችን በእርሷ የተጻፈውን ሁሉ ይሰሩ ዘንድ የዚችን መጽሐፍ ቃል ስላልሰሙ በላያችን የነደደ የእግዚአብሔር ቁጣ እጅግ ነውና ሄዳችሁ ስለ እኔና ስለ ሕዝቡ ስለ ይሁዳም ሁሉ ስለዚችም ስለተገኘችው መጽሐፍ ቃል ሁሉ እግዚአብሔርን ጠይቁ። እንዲሁም ካህኑ ኬልቅያስና አኪቃም አክቦርም ሳፋንና አሳያም ወደ ልብስ ጠባቂው ወደ ሐስራ ልጅ ወደ ቴቁዋ ልጅ ወደ ሴሌም ሚስት ወደ ነቢይቱ ወደ ሕልዳና ሄዱ። እርሷም በዚያ በኢየሩሳሌም በሁለተኛው ክፍል ተቀምጣ ነበር። ለእርሷም ነገሯት። እርሷም አለቻቸው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ወደ እኔ ለላካችሁ ሰው እንዲህ ብላችሁ ንገሩት፣ እግዚአብሔር እንዲህ ይላል፣ እነሆ የይሁዳ ንጉሥ እንዳነበበው እንደዚህ መጽሐፍ ቃል ሁሉ በዚህ ስፍራና በሚኖሩበት ላይ ክፉ ነገር አመጣለሁ። በእጃችሁ ሥራ ሁሉ ታስቆጡኝ ዘንድ ትታችሁኛልና ለሌሎች አማልክትም አጥናችኋልና ቁጣዬ በዚህ ስፍራ ላይ ይነዳል አይጠፋምም። እግዚአብሔርን ለመጠየቅ ለላካችሁ ለይሁዳ ንጉሥ ግን እንዲህ በሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለሰማኸው ቃል ልብህን አላደነደንህምና እርሱንም ለጥፋት ለመርገም እንዲሆኑ በዚህ ስፍራና በሚኖሩበት ላይ የተናገርሁትን ሰምተህ በእግዚአብሔር ፊት ተዋርደሃልና ልብስህን ቀድሃልና በፊቴም አልቅሰሃልና እኔ ደግሞ ሰምቼሃለሁ ይላል እግዚአብሔር። ነገሩ እንደዚህ አይደለም፣ ወደ አባቶችህ እሰበስብሃለሁ፣ በሰላምም ወደ መቃብርህ ትሰበሰባለህ። በዚህም ስፍራ በሚኖሩበት ላይ የማመጣውን ክፉ ነገር ዓይኖችህ አያዩም። ይህንም ለንጉሡ ነገሩት። ሁለተኛ ነገሥት ምዕራፍ 23። ንጉሡም ላከ፣ የይሁዳንና የኢየሩሳሌምንም ሽማግሌዎች ሁሉ ወደ እርሱ ሰበሰባቸው። ንጉሡም ወደ እግዚአብሔር ቤት ወጣ። ከእርሱም ጋር የይሁዳ ሰዎች ሁሉ፣ በኢየሩሳሌምም የሚኖሩ ሁሉ፣ ካህናቱና ነቢያቱም፣ ሕዝቡም ሁሉ ከታናሾቹ ጀምሮ እስከ ታላቆቹ ድረስ በእግዚአብሔርም ቤት የተገኘውን የቃል ኪዳኑን መጽሐፍ ቃል ሁሉ በጆሮአቸው አነበበ። ንጉሡም በአምደ ወርቁ አጠገብ ቆሞ እግዚአብሔርን ይከተሉ ዘንድ ትእዛዙንና ምስክሩንም ሥርዓቱንም በፍጹም ልባቸውና በፍጹም ነፍሳቸው ይጠብቁ ዘንድ በዚህም መጽሐፍ የተጻፈውን የቃል ኪዳን ቃል ያጸኑ ዘንድ በእግዚአብሔር ፊት ቃል ኪዳን አደረገ። ሕዝቡም ሁሉ በቃል ኪዳን ጸኑ። ንጉሡም የካህናቱን አለቃ ኬልቅያስን በሁለተኛውም ማዕረግ ያሉትን ካህናት በረኞቹንም ለበዓልና ለማምለኪያ ዐፀድ ለሰማይም ሰራዊት ሁሉ የተሰሩትን ዕቃዎች ሁሉ ከእግዚአብሔር መቅደስ ያወጡ ዘንድ አዘዛቸው። ከኢየሩሳሌምም ውጭ በቄድሮን ሜዳ አቃጠሉት። አመዱንም ወደ ቤቴል ወሰዱት። የይሁዳ ነገሥታትም በይሁዳ ከተሞች በነበሩት በኮረብታው መስገጃዎች በኢየሩሳሌምም ዙሪያ ባሉ መስገጃዎች ያጥኑ ዘንድ ያኖሯቸውን የጣዖቱን ካህናት ለበዓልና ለፀሐይ ለጨረቃና ለከዋክብት ለሰማይም ሰራዊት ሁሉ ያጥኑን የነበሩትን አቃጠላቸው። የማምለኪያ ዐፀድንም ጣዖት ከእግዚአብሔር ቤት ወደ ኢየሩሳሌም ውጭ ወደ ቄድሮን ፈፋ አወጣው። በቄድሮንም ፈፋ አጠገብ አቃጠለው። አድቅቆም ትቢያ አደረገው። ትቢያውንም በሕዝብ መቃብር ላይ ጨመረው። ሴቶቹም ለማምለኪያ ዐፀድ መጋረጃ ይፈትሉባቸው የነበሩትን በእግዚአብሔር ቤት ውስጥ ያሉትን የሰዶማውያንን ቤቶች አፈረሱ። ካህናቱንም ሁሉ ከይሁዳ ከተሞች አወጣቸው። ከጌባልም ጀምሮ እስከ ቤርሳቤህ ድረስ ካህናት ያጥኑበት የነበረውን የኮረብታ መስገጃ ሁሉ ርኩስ አደረገው። በከተማይቱም በር በግራ በኩል በነበረው በከተማይቱ ሹም በኢያሱ በር መግቢያ አጠገብ የነበሩትን የበሮችን መስገጃዎች አፈረሰ። የኮረብታው መስገጃዎች ካህናት ግን በኢየሩሳሌም ወዳለው ወደ እግዚአብሔር መሠዊያ አይመጡም ነበር። ብቻ በወንድሞቻቸው መካከል ቂጣ እንጀራ ይበሉ ነበር። ሰው ሁሉ ወንድ ልጁን ወይም ሴት ልጁን ለሞሎክ በእሳት እንዲሰዋ በሄኖም ልጅ ሸለቆ ቆሞ የነበረውን ጣፌትን ርኩስ አደረገው። የይሁዳም ነገሥታት በእግዚአብሔር ቤት መግቢያ አጠገብ በከተማው አቅራቢያ በነበረው በንጉሡ ጃንደረባ በናታን መኖሪያ አጠገብ ለፀሐይ የሰጧቸውን ፈረሶች አቃጠለ። የፀሐይንም ሰረገሎች በእሳት አቃጠለ። የይሁዳም ነገሥታት ያሰሩትን በአካዝ ቤት ሰገነት ላይ የነበሩትን መሠዊያዎች፣ ምናሴም ያሰራውን በእግዚአብሔር ቤት በሁለቱ ወለሎች ላይ የነበሩትን መሠዊያዎች ንጉሡ አስፈረሳቸው። ከዚያም አወረዳቸው፣ አደቀቃቸው። ትቢያቸውንም በቄድሮን ፈፋ ጣለ። በኢየሩሳሌምም ፊት ለፊት በርኩሰት ተራራ ቀኝ የነበሩትን የእስራኤል ንጉሥ ሰሎሞን ለሲዶናውያን ርኩሰት፣ ለአስታሮት፣ ለሞዓብም ርኩሰት፣ ለካሞሽ፣ ለአሞንም ልጆች ርኩሰት፣ ለሞሎክ ያሰራቸውን መስገጃዎች ንጉሡ ርኩስ አደረገ። ሐውልቶቹንም ሁሉ አደቀቀ። የማምለኪያ ዐፀዶቹንም ሁሉ ቆረጠ። በስፍራቸውም የሙታንን አጥንት ሞላበት። ደግሞም በቤቴል ኮረብታ የነበረውን መሠዊያ እስራኤልንም ያሳተ የናባጥ ልጅ ኢዮርብዓም ያሰራውን የኮረብታውን መስገጃ ይህንም መሠዊያና መስገጃ አፈረሰ። ድንጋዮችንም ሰባበረ፣ አድቅቆም ትቢያ አደረገው። የማምለኪያ ዐፀዱንም አቃጠለው። ኢዮስያስም ዘወር ብሎ በከተማው የነበሩትን መቃብሮች አየ። ኢዮርብዓምም በበዓል ጊዜ የእግዚአብሔር ሰው እንደተናገረው እንደ እግዚአብሔር ቃል ልኮ ከመቃብሮቹ አጥንቶቹን አስወጣ። በመሠዊያው ላይም አቃጠላቸው፣ አረከሰውም። ዘወርም ብሎ ይህን ቃል ወደ ተናገረው ወደ እግዚአብሔር ሰው መቃብር ዓይኖቹን አቀና፣ እንዲህም አለ፦ ይህ የማየው የተቀበረ ነገር ምንድን ነው? አለ። የዚያችም ከተማ ሰዎች ከይሁዳ መጥቶ በቤቴል መሠዊያ ላይ ይህን ያደረግከውን ነገር የተናገረው የእግዚአብሔር ሰው መቃብር ነው ብለው ነገሩት። እርሱም ተዉት፣ ማንም አጥንቱን አያንቀሳቅሰው አለ። አጥንቶቹም ከሰማርያ ከመጣው ከነቢዩ አጥንት ጋር ዳኑ። በሰማርያም ከተሞች የነበሩትን እግዚአብሔርን ያስቆጡት ዘንድ የእስራኤል ነገሥታት የሠሩትን የኮረብታውን መስገጃዎች ኢዮስያስ አስወገዳቸው። በቤቴልም እንዳደረገው ነገር ሁሉ እንዲሁ አደረገባቸው። በዚያም የነበሩትን የኮረብታውን መስገጃዎች ካህናት ሁሉ በመሠዊያዎቹ ላይ ገደላቸው። የሰዎቹንም አጥንት በመሠዊያዎቹ ላይ አቃጠለ። ወደ ኢየሩሳሌምም ተመለሰ። ንጉሡም ሕዝቡን ሁሉ በዚህ በቃል ኪዳኑ መጽሐፍ እንደተጻፈው ለአምላካችሁ ለእግዚአብሔር ፋሲካን አድርጉ ብሎ አዘዛቸው። እንደዚህም ያለ ፋሲካ በእስራኤል ላይ ይፈርዱ ከነበሩ ከመሳፍንት ዘመን ጀምሮ በእስራኤልና በይሁዳ ነገሥታት ዘመን ሁሉ አልተደረገም። ነገር ግን በይሁዳ ንጉሥ በኢዮስያስ በ18ኛው ዓመት ይህ ፋሲካ በኢየሩሳሌም ለእግዚአብሔር ተደረገ። ደግሞም ካህኑ ኬልቅያስ በእግዚአብሔር ቤት ባገኘው መጽሐፍ የተጻፈውን የሕጉን ቃል ያጸና ዘንድ መናፍስት ጠሪዎቹንና ጠንቋዮችን ተራፊምንና ጣዖታትንም በይሁዳ አገርና በኢየሩሳሌም የተገኘውን ርኩሰት ሁሉ ኢዮስያስ አስወገደ። እንደ ሙሴም ሕግ ሁሉ በፍጹም ልቡ በፍጹምም ነፍሱ በፍጹምም ኃይሉ ወደ እግዚአብሔር የተመለሰ እንደ እርሱ ያለ ንጉሥ ከእርሱ አስቀድሞ አልነበረም፣ እንደ እርሱም ያለ ንጉሥ ከእርሱ በኋላ አልተነሳም። ነገር ግን ምናሴ ስላስቆጣው ነገር ሁሉ እግዚአብሔር በይሁዳ ላይ ከነደደው ከታላቁ ቁጣው ትኩሳት አልተመለሰም። እግዚአብሔርም እስራኤልን እንዳራቅሁት ይሁዳን ከፊቴ አርቀዋለሁ፣ ይህችንም የመረጥኋትን ከተማ ኢየሩሳሌምንና ስሜ በዚያ ይሆናል ያልሁትንም ቤት እጥላለሁ አለ። የቀረውም የኢዮስያስ ነገር የሠራውም ሥራ ሁሉ እነሆ በይሁዳ ነገሥታት የታሪክ መጽሐፍ የተጻፈ አይደለምን? በእርሱም ዘመን የግብፅ ንጉሥ ፈርዖን ኒካዑ ከአሦር ንጉሥ ጋር ሊጋጠም ወደ ኤፍራጥስ ወንዝ ወጣ። ንጉሡም ኢዮስያስ ከእርሱ ጋር ሊጋጠም ወጣ። ፈርዖንም በተገናኘው ጊዜ በመጊዶ ገደለው። አገልጋዮቹም በድኑን በሰረገላው አድርገው ከመጊዶ ወደ ኢየሩሳሌም አመጡት፣ በመቃብሩም ቀበሩት። የሀገሩም ሰዎች የኢዮስያስን ልጅ ዮአክስን ወሰዱት፣ ቀብተውም በአባቱ ፋንታ አነገሱት። ዮአክስም በነገሰ ጊዜ 23 ዓመት ሆኖት ነበረ። በኢየሩሳሌምም 3 ወር ነገሰ። እናቱም አሚጣል ትባል ነበር። እርሷም የሎብና ሰው የኤርምያስ ልጅ ነበረች። እርሱም አባቶቹ እንዳደረጉ ሁሉ በእግዚአብሔር ፊት ክፉ አደረገ። በኢየሩሳሌምም እንዳይነግስ ፈርዖን ኒካዑ በኤማት ምድር ባለችው በዴብላታ አሰረው። በምድሩም ላይ 100 መክሊት ብርና 100 መክሊት ወርቅ ፈሰሴ ጣለበት። ፈርዖን ኒካዑም የይሁዳ ንጉሥ የኢዮስያስ ልጅ ኤልያቄምን በአባቱ በኢዮስያስ ፋንታ አነገሰ። ስሙንም ኢዮአቄም ብሎ ለወጠው። ዮአክስንም ወስዶ ወደ ግብፅ አፈለሰው፣ በዚያም ሞተ። ኢዮአቄምም ብሩንና ወርቁን ለፈርዖን ሰጠው። እንደ ፈርዖንም ትእዛዝ ገንዘብ ይሰጥ ዘንድ ምድሩን አስገበረ። ለፈርዖን ኒካዑም ግብር ይሰጥ ዘንድ ከሀገሩ ሕዝብ ሁሉ ጋር ይቅርታ፣ ከሀገሩ ሕዝብ ሁሉ እንደ ግምጋሜው ብርና ወርቅ አስከፈለ። ኢዮአቄምም በነገሰ ጊዜ 25 ዓመት ሆኖት ነበረ። በኢየሩሳሌምም 11 ዓመት ነገሰ። እናቱም ሄልድፍ ትባል ነበር። እርሷም የሩማ ሰው የፈዳያ ልጅ ነበረች። አባቶቹም እንዳደረጉ ሁሉ በእግዚአብሔር ፊት ክፉ አደረገ። ሁለተኛ ነገሥት ምዕራፍ 24። በእርሱም ዘመን የባቢሎን ንጉሥ ናቡከደነጾር ወጣ። ኢዮአቄም 3 ዓመት ተገዛለት። ከዚያም በኋላ ዘወር አለና አመጸበት።
እግዚአብሔርም የከለዳውያንን አደጋ ጣዮች፣ የሶርያውያንንም አደጋ ጣዮች፣ የሞዓባውያንንም አደጋ ጣዮች፣ የአሞንንም ልጆች አደጋ ጣዮች ሰደደበት። በባሪያዎቹ በነቢያት ቃል እንደተናገረው እንደ እግዚአብሔር ቃል ያጠፉት ዘንድ በይሁዳ ላይ ሰደዳቸው። ምናሴም ስላደረገው ኃጢአት ሁሉ ከፊቱ ያርቀው ዘንድ የእግዚአብሔር ቁጣ በይሁዳ ላይ ሆነ። ጻድቁንም ስለገደለ ኢየሩሳሌምንም በንጹሕ ደም ስለሞላ እግዚአብሔር ይራራ ዘንድ አልወደደም። የቀረውም የኢዮአቄም ነገር የሠራውም ሥራ ሁሉ እነሆ በይሁዳ ነገሥታት የታሪክ መጽሐፍ የተጻፈ አይደለምን? ኢዮአቄምም ከአባቶቹ ጋር አንቀላፋ፣ በዖዛም የአትክልት ቦታ ተቀበረ። ልጁም ዮአኪን በእርሱ ፋንታ ነገሠ። የባቢሎንም ንጉሥ ለግብፅ ንጉሥ የነበረውን ሁሉ ከግብፅ ወንዝ ጀምሮ እስከ ኤፍራጥስ ወንዝ ድረስ ወስዶ ነበርና የግብፅ ንጉሥ ከዚያ ወዲህ ከሀገሩ አልወጣም። ዮአኪንም በነገሰ ጊዜ 18 ዓመት ሆኖት ነበረ። በኢየሩሳሌምም 3 ወር ነገሰ። እናቱም ንስታ ትባል ነበር። እርሷም የኢየሩሳሌም ሰው የኤልናታን ልጅ ነበረች። አባቶቹም እንዳደረጉ ሁሉ በእግዚአብሔር ፊት ክፉ አደረገ። በዚያም ወራት የባቢሎን ንጉሥ የናቡከደነጾር ሰራዊት ወደ ኢየሩሳሌም ወጡ። ከተማይቱም ተከበበች። የባቢሎን ንጉሥ ናቡከደነጾርም ወደ ከተማይቱ መጣ፣ ሰራዊቱም ከበቧት። የይሁዳም ንጉሥ ዮአኪን ከእናቱ ከብላቴኖቹም ከአለቆቹም ከጃንደረቦቹም ጋር ወደ ባቢሎን ንጉሥ ወጣ። የባቢሎንም ንጉሥ በነገሰ በ8ኛው ዓመት ያዘው። የእግዚአብሔርን ቤተ መዛግብት ሁሉ የንጉሡንም ቤተ መዛግብት ከዚያ አወጣ። እግዚአብሔርም እንደተናገረው የእስራኤል ንጉሥ ሰሎሞን ለእግዚአብሔር መቅደስ የሠራውን የወርቁን ዕቃ ሁሉ ሰባበረ። ኢየሩሳሌምንም አጠፋት። አለቆቹንም ሁሉ ጽኑዓኑንና ኃያላኑን ሁሉ ጠራቢዎችንም ሁሉ ብረት ሠራተኞችንም ሁሉ 10,000 ምርኮኞችን ሁሉ አፈለሰ። ከሀገሩ ድሆች በቀር ማንም አልቀረም። ዮአኪንንም ወደ ባቢሎን አፈለሰ። የንጉሡንም እናት የንጉሡንም ሚስቶች ጃንደረቦቹንም የሀገሩንም ታላላቆች ከኢየሩሳሌም ወደ ባቢሎን ማረከ። የባቢሎንም ንጉሥ 7,000 ያህል ብርቱዎችንና ሰልፍ የሚችሉትን ሁሉ ኃያላኑን ሁሉ 1,000 የሚሆኑ ጠራቢዎችንና ብረት ሠራተኞችንም ወደ ባቢሎን ማረከ። የባቢሎንም ንጉሥ የዮአኪንን አጎት ማታንያን በእርሱ ፋንታ ነገሠ። ስሙንም ሴዴቅያስ ብሎ ጠራው። ሴዴቅያስም በነገሰ ጊዜ 21 ዓመት ሆኖት ነበር። በኢየሩሳሌምም 11 ዓመት ነገሰ። እናቱም አሚጣል የተባለች የሎብና ሰው የኤርምያስ ልጅ ነበረች። ኢዮአቄምም እንዳደረገው ሁሉ በእግዚአብሔር ፊት ክፉ አደረገ። ከፊቱ አውጥቶ እስኪጥላቸው ድረስ ይህ ነገር በእግዚአብሔር ቁጣ በኢየሩሳሌምና በይሁዳ ላይ ሆኗልና። ሴዴቅያስም በባቢሎን ንጉሥ ላይ አመፀ። ሁለተኛ ነገሥት ምዕራፍ 25። ሴዴቅያስም በነገሰ በ9ኛው ዓመት በ10ኛው ወር ከወሩም በ10ኛው ቀን የባቢሎን ንጉሥ ናቡከደነጾር ከሰራዊቱ ሁሉ ጋር ወደ ኢየሩሳሌም መጥቶ ሰፈረባት። በዙሪያዋም እርድ ሰራባት። ከተማይቱም እስከ ንጉሡ እስከ ሴዴቅያስ 11ኛው ዓመተ መንግሥት እስከ 4ኛው ወር እስከ 9ኛው ቀን ድረስ ተከባ ነበር። በከተማይቱም ራብ ጸንቶ ነበርና ለሀገሩ ሰዎች እህል ታጣ። ከተማይቱም ተሰበረች። ሰልፈኞችም ሁሉ በሁለት ቅጥር መካከል ባለው በር ወደ ንጉሡ አትክልት በሚወስደው መንገድ በሌሊት ሸሹ። ከለዳውያንም በከተማይቱ ዙሪያ ነበሩ። ወደ ምድረ በዳ በሚወስደውም መንገድ ሄዱ። የከለዳውያንም ሰራዊት ንጉሡን ተከተሉ። በኢያሪኮም በኩል ባለው ሜዳ ያዙት። ሰራዊቱም ሁሉ ከእርሱ ተለይተው ተበትነው ነበር። ንጉሡንም ይዘው የባቢሎን ንጉሥ ወዳለበት የኢየሩሳሌም ክፍል ወደምትሆን ወደ ዴብላታ ወሰዱት። ፍርድም ፈረዱበት። የሴዴቅያስንም ልጆች በፊቱ ገደሏቸው። የሴዴቅያስንም ዓይኖች አወጡ፣ በሰንሰለትም አሰሩት፣ ወደ ባቢሎንም ወሰዱት። በባቢሎንም ንጉሥ በናቡከደነጾር በ19ኛው ዓመት በ5ኛው ወር ከወሩም በ7ኛው ቀን በባቢሎን ንጉሥ ፊት የሚቆመው የአበዛዎች አለቃ ናቡዛርዳን ወደ ኢየሩሳሌም ወጣ። የንጉሡም የአበዛዎች አለቃ የእግዚአብሔርን ቤትና የንጉሡን ቤት አቃጠለ። የኢየሩሳሌምንም ቤቶች ሁሉ በእሳት አቃጠለ። የከለዳውያን ሰራዊት ሁሉ የኢየሩሳሌምን የአንባዋን ቅጥር ዙሪያዋን አፈረሱ። የአበዛዎች አለቃ ናቡዛርዳንም በከተማይቱ ውስጥ የቀረውን ሕዝብ ሸሽተውም ወደ ባቢሎን ንጉሥ የተጠጉትን የቀሩትንም ሕዝብ ሁሉ ማርኮ ወሰደ። የአበዛዎችም አለቃ ከሀገሩ ድሆች ወይን ተካዮችና አራሾች እንዲሆኑ አስቀረ።
ከለዳውያንም በእግዚአብሔር ቤት ውስጥ የነበሩትን የናስ አምዶች፣ በእግዚአብሔርም ቤት የነበሩትን መቀመጫዎችና የናስ ኩሬዎች ሰባበሩ። ናሱንም ወደ ባቢሎን ወሰዱ። ምንቸቶቹንና ማንካዎቹንም መኮስተሪያዎቹንና ጭልፋዎቹንም የሚያገለግሉበትንም የናስ ዕቃ ሁሉ ወሰዱ። የአበዛዎች አለቃም ጥናዎቹን ከወርቅና ከብር የተሰሩ መኮስተሪያዎችንም ወሰደ። ሰሎሞንም ለእግዚአብሔር ቤት የሠራቸውን ሁለቱን አምዶች አንዱንም ኩሬ መቀመጫዎቹንም ወሰደ። ለእነዚህም ዕቃዎች ሁሉ ናስ ሚዛን አልነበረውም። የአንዱም አምድ ቁመት 18 ክንድ ነበረ። የናስም ጉልላት ነበረበት። የጉልላቱም ርዝመት 3 ክንድ ነበረ። በጉልላቱም ላይ በዙሪያው የናስ መርበብና ሮማኖች ነበሩ። እንዲሁም ደግሞ በሁለተኛው አምድ ላይ መርበብ ነበረበት። የአበዛዎችም አለቃ ታላቁን ካህን ሰራያን፣ ሁለተኛውንም ካህን ሶፎንያስን፣ ሦስቱንም በረኞች ማርኮ ወሰደ። ከከተማይቱም በሰልፈኞች ላይ ተሾመው ከነበሩት አንዱን ጃንደረባ፣ በከተማይቱም የተገኙትን በንጉሡ ፊት የሚቆሙትን አምስቱን ሰዎች፣ የሀገሩንም ሕዝብ የሚያሰልፍ የሰራዊቱን አለቃ ጸሐፊ፣ በከተማይቱም ከተገኙት ከሀገሩ ሕዝብ 60 ሰዎችን ወሰደ። የአበዛዎቹም አለቃ ናቡዛርዳን ማርኮ የባቢሎን ንጉሥ ወዳለበት ወደ ዴብላታ አመጣቸው። የባቢሎንም ንጉሥ መታቸው፣ በኤማትም ምድር ባለችው በዴብላታ ገደላቸው። እንዲሁም ይሁዳ ከሀገሩ ተማረከ። የባቢሎንም ንጉሥ ናቡከደነጾር በይሁዳ ምድር በቀረው ሕዝብ ላይ የሳፋንን ልጅ የአኪቃምን ልጅ ጎዶልያን ሾመው። የሰራዊቱም አለቆች ሁሉ ሰዎቻቸውም የናታኒው ልጅ እስማኤል፣ የቃሬያን ልጅ ዮሐናን፣ የነጦፋዊውም የተንሁሜት ልጅ ሴርያ፣ የማዕካታዊው ልጅ አዛንያ፣ ሰዎቻቸውም የባቢሎን ንጉሥ ጎዶልያን እንደ ሾመው በሰሙ ጊዜ ጎዶልያ ወደ መሴፋ መጡ። ወደ ጎዶልያ ወደ መሴፋ መጡ። ጎዶልያም ከከለዳውያን ሎሌዎች የተነሳ አትፍሩ፣ በሀገሩ ተቀመጡ፣ ለባቢሎንም ንጉሥ ተገዙ፣ መልካምም ይሆንላችኋል ብሎ ለእነርሱና ለሰዎቻቸው ማለላቸው። በሰባተኛው ወር ግን የመንግሥት ዘር የነበረ የኤልሴማ ልጅ የናታዩ ልጅ እስማኤል መጣ። ከእርሱም ጋር 10 ሰዎች ነበሩ። ጎዶልያንም መታው፣ ሞተም። ከእርሱም ጋር በመሴፋ የነበሩትን አይሁድንና ከለዳውያንንም ገደላቸው። ከለዳውያንም ፈርተው ነበርና ከታናሹ ጀምሮ እስከ ታላቁ ድረስ ሕዝቡ ሁሉ የሰራዊቱም አለቆች ተነስተው ወደ ግብፅ ገቡ። እንዲህም ሆነ የይሁዳ ንጉሥ ዮአኪን በተማረከ በ37ኛው ዓመት በ12ኛው ወር ከወሩም በ27ኛው ቀን የባቢሎን ንጉሥ ዮርማሮዴቅ በነገሰ በአንደኛው ዓመት የይሁዳን ንጉሥ ዮአኪንን ከፍ አደረገው። ከወህኒ ቤትም አወጣው፣ መልካም ነገርንም ተናገረው። ዙፋኑንም ከእርሱ ጋር በባቢሎን ከነበሩት ነገሥታት ዙፋን በላይ አደረገለት። በወህኒም ውስጥ ለብሶት የነበረውን ልብስ ለወጠለት። ዮአኪንም በሕይወቱ ዘመን ሁሉ በፊቱ ሁልጊዜ እንጀራ ይበላ ነበር። ቀለቡንም ሁልጊዜ ከንጉሡ ቤት ይቀበል ነበር። በሕይወቱም ዘመን ሁሉ የዘወትር ቀለቡን ዕለት ዕለት ይሰጡት ነበር። መጽሐፈ ዜና መዋዕል ይቀጥላል። ረድኤተ እግዚአብሔር አይለየን።